የንስሐ ሕይወት በብፁዕ ወቅዱስ አቡነ ሸኖዳ ሶስተኛ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንደተጻፈው። ውርስ ትርጉም ቀሲስ እሸቱ ታደሰ በ5 ኪሎ ግቢ ጉባኤ ተዘጋጅቶ እንደቀረበው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የንስሐ ሕይወት መጽሐፍ ትረካ ክፍል 1። ስለ ንስሐ በጠቅላላው። ንስሐ ምንድን ነው? ንስሐ ነስሐ ከሚል የግዕዝ ቃል የመጣ ነው። የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቀኖና፣ የኃጢአት ካሳ ማለት ነው። አንድ ሰው ንስሐ ገባ ሲባል አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑን፣ መቆርቆሩን፣ መጸጸቱን ዳግመኛ ያንን የመሰለ ኃጢአት ስለማድረግ የሚወስነው ውሳኔ ነው። በአጠቃላይ መልኩ ንስሐ ከፍ ብሎ የተገለጸው ትርጉም ሲኖረው በሰዎች ሕይወት ደግሞ የሚከተሉትን ፍቺ ይዞ እናገኘዋለን። ሀሌታው ሀ ንስሐ ወደ እግዚአብሔር መመለስ ነው። ከእግዚአብሔር መለየት ኃጢአት ነውና ንስሐ የሚገባ ሰው ከሰራው ኃጢአት በሙሉ ልቡ ይመለሳል። የበደለውን ፈጣሪ ስለ በደሉ ይቅርታ ይጠይቃል። እግዚአብሔር አምላክም በነቢያት አድሮ ሕዝቡን ከኃጢአት ንስሐ እንዲገቡና ወደ እርሱ እንዲመለሱ ተናግሯልና ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ መጽሐፈ ሚልክያስ ምዕራፍ 3 ቁጥር 6 በማለት ጥሪውን አስተላልፏል። በመጽሐፈ ምሳሌም ኃጢአቱን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረቱን ያገኛል በማለት ተጽፏል። መጽሐፈ ምሳሌ ቁጥር 28 ምዕራፍ 28 ቁጥር 13። በሉቃስ ወንጌል የምናገኘው አባካኙ ልጅ ኃጢአቱ በመረረውና በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱም ለመምጣት ወሰነ። አባቱም በሐሴት ተቀበለው። ሉቃስ ወንጌል ምዕራፍ 13 ከቁጥር 18። እውነት ንስሐም ሰዎችን በበደልና በኃጢአት ምክንያት ወደ አጡት ስፍራ ለመመለስ የሚኖራቸው ናፍቆትና የሚወስኑት ውሳኔ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ኃጢአትም ከእግዚአብሔር ጋር መጣላት ነውና ስለዚህ ነገር ሐዋርያው ቅዱስ ጳውሎስ እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 8 በማለት ተናግሯል። ንስሐ ከእግዚአብሔር ጋር መታረቅ ብቻም ሳይሆን የእግዚአብሔር በሰዎች ልቦና ውስጥ ማደርም ነው። ሰው ኃጢአትን ከእርሱ ካላስወገደ የእግዚአብሔር ማደሪያ ሊሆን ስለማይችል ከእግዚአብሔር ጋር መታረቅ ማለት የእግዚአብሔር ማደሪያ ለመሆን መዘጋጀት ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 19። ሐመሩሃ ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበትን ስፍራ የወደቀበትን ጉድጓድ አያውቅምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በማለት ለሮም ሰዎች የጠፋው ከኃጢአት እንቅልፍ ነቅተው ለንስሐ እንዲበቁ ለመቀስቀስ ነው። ሮሜ ምዕራፍ 13 ቁጥር 11። በዚህ አገላለጥ ንስሐ የሰው የወደቀው ማንነቱ መመለስ ነው። ከኃጢአት የተነሳ ማንነቱን አጥቷልና የጠፋው ልጅም ወደ ልቡ ተመለሰ እንደተባለው ሉቃስ ወንጌል ከምዕራፍ 13። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስ በኃጢአታችን ሞተን ሳለን በክርስቶስ አዳነን ብሏልና መጽሐፍ ኤፌሶን ምዕራፍ 2 ከቁጥር 3። ዳግመኛ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራካል ሲል ተናግሯል። ኤፌሶን ምዕራፍ 3 ቁጥር 14። ቅዱስ ዮሐንስ ወንጌላዊም እኛ ከሞት ወደ ሕይወት እንደተሻገርን እናውቃለን በማለት ምስክርነቱን ገልጿል። አንደኛ ዮሐንስ ምዕራፍ 3 ቁጥር 14። ቅዱስ ያዕቆብ ደግሞ ኃጢአተኛ ከተሳሳተበት መንገድ የሚመለሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ በማለት ኃጢአት የነፍስ ሞት፣ ንስሐ ደግሞ ሕይወት መሆኑን አስተምሯል። ስለዚህ ንስሐ መንፈሳዊ ሕይወት ትንሣኤ ነው፣ ኃጢአት በመንፈሳዊ ሕይወት መሞት ነውና። ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ የሚመነጭ ጸጋ ነው። ለዚህ ነው ጥሩ ውሃውን እረጭባችኋለሁ እናንተም ትጠራላችሁ ትነጻላችሁ፣ ከርኩሰታችሁም ሁሉ ከጣዖታችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትማላችሁ በማለት የተነገረው።
ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። እግዚአብሔር ካልፈቀደለትና ኃይሉን ካልሰጠው በቀር ተነሳሂ ልቦና ማግኘት ለሰው ልጅ በተለይም ኃጢአት ለሰለጠነበት ዲያብሎስ ለነገሰበት ሰው ከባድ ነው። ይህንንም መድኃኒት ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት በቤት አይኖርም። እንግዲህ ልጁ ወልደ እግዚአብሔር አርነት ቢያወጣችሁ በእውነት አርነት ትወጣላችሁ በማለት ከዚህች የኃጢአት ባርነት ነፃ መውጣት የሚቻለው ከእግዚአብሔር በተሰጠችና በምትሰጥ ንስሐ መሆኑን አስተምሯል። በእውነት ንስሐ የገባ በፍጹም ልቡ ወስኖ ኃጢአትን የተወ ሰው በእርግጥ ከባርነት ነፃ እንደሚወጣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርት ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል በማለት አረጋግጧል። ንስሐ ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ሰው በብዙ ምክንያቶች ኃጢአትን ሊተው ይችላል። ለምሳሌ ሰውን ፈርቶ የሚፈልገውን አይነት ኃጢአት ለመስራት አቅም ሳይኖረው ቀርቶ፣ የሚፈልገውን ኃጢአት ለመፈጸም ሁኔታው ሳይመቸው ቀርቶ ወዘተ። ይህ አይነቱ ንስሐ ንስሐ ሊባል አይችልም። በመጀመሪያ ኃጢአትን ለመስራት ማሰብ ከልቦና ፈጽሞ ማጥፋት ይገባል። የኃጢአት ፍቅር ከልቡ ሳይወጣ የኃጢአት ፍላጎት እያለው ኃጢአት ያልሰራ ሰው ኃጢአትን ትቷል ሊባል አይችልም። ንስሐ የሚባለው ኃጢአትን ከልቦናና ከማሰብ ከመስራት ፈጽሞ መከልከል መተው ነው። ኃጢአት የሚሰውር አይለማም፣ የሚናዘዝና የሚተዋት ግን ምሕረቱን ያገኛል ሲል ጠቢቡ ሰለሞን ተናግሯልና። ሸ እውነተኛ ንስሐ ኃጢአትን ከተወ በኋላ በፍጹም መልሶ አለመስራት ነው። ኃጢአት መተው ማለት አንዱን ትቶ አንዱን ትቶ ሌላውን ለመስራት የሚመጣ ሐሳብን መሻትን ሁሉ ከልቡ ማስወገድ ነው። ሰይጣንም አንዱን ኃጢአት ለማሰራት በተሳነው ጊዜ በዚያ ኃጢአት ደግሞ አልፈትንም፣ ሌላ አዲስ ኃጢአት ዘር በልቦና በመዝራት ሌላ ኃጢአት በማስመኘት በማሰራት ሰውን ለመጣል ይሞክራል እንጂ። ቅዱስ ቢሾ የተባለ የግብጽ ቤተክርስቲያን አባት ሰይጣን አንዱን ኃጢአት ደግሜ እንድሰራ የተፈታተነኝ መሆኑን አላስታውስም በማለት ከፍ ብሎ የተነገረውን አባባል አረጋግጧል። ስለዚህ ኃጢአት ፈጽሞ መተው እንጂ ከአንዱ ሌላ ኃጢአት እየተዘዋወሩ ኃጢአትን መስራት ንስሐ አይደለምና ኃጢአትን ጨርሶ መተው ይገባል። ንስሐ ስላለፈው ስህተት አብዝቶ ማልቀስ፣ ያለፈውን የኃጢአት ኑሮ ማውገዝ፣ መኮነን ነው። ኃጢአትን ፈጽሞ መተው ከልቦና የኃጢአት ሐሳብ ጨርሶ ያስወገደ ሰው ልቡ ንጹሕ ስለሆነ ያለፈው ኃጢአቱን እያሰበ ያለቅሳል፣ የቀደመ በደል ኑሮውን ይረግማል። ነብዩ ኢዮኤል አሁንስ አሁንስ ይላል እግዚአብሔር በፍጹም ልባችሁ በልቅሶና በዋይታ ወደ እኔ ተመለሱ በማለት የሚመክረን ለዚህ ነው። ሰው በፍጹም ልቡ ካልተመለሰ ስለ ኃጢአቱ እያዘነ ሊያለቅስ አይችልም። በንስሐ ፍጹም የሆነ የህይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ተነሳሂው በስሜት ተነድቶ ለጊዜው የሚያሳየው ጸጸት ንስሐ አይባልም። በፍጹም እና በመላው ህይወቱ በመለወጥ ወደ እግዚአብሔር መቅረብ አለበት። ይህ የህይወት ለውጥም በራሱ ውስጥና ከሰዎች ጋር ባለው ግንኙነት፣ በአስተሳሰቡ መለወጥ፣ በአቋሙ በጠባዩ መለወጥ፣ ስለ ህይወቱ ባለው አመለካከት መለወጥ፣ በአነጋገር ስርዓቱ መለወጥ፣ ከእግዚአብሔር ጋር በነበረው ግንኙነት ከክህደት ወደ ማመን በመለወጡ ይታወቃል። በልቦናው መለወጡ ደግሞ የሚወደውን ኃጢአት በመጥላቱና በምትኩ ልቦናው በእግዚአብሔር ፍቅሩ መሞላቱ የተነሳም መንፈሳዊ የህይወት ተሐድሶ ማግኘቱ ይታወቃል። ይህንን ለማረጋገጥ ነው ቅዱስ ጳውሎስ በልባችሁ መታደስን ተለወጡ እንጂ ይህንን ዓለም አትምሰሉ ያለው። ከዚህም በመነሳት ነው እንግዲህ ንስሐ ፍጹም የሆነ የህይወትን ለውጥ እንጂ በጊዜያዊ ስሜት ላይ የተመሰረተ አይደለም የተባለው። ንስሐ ኃጢአት ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መሻት ወይም መምረጥ ነው። ከእግዚአብሔር ጋር መኖርን መምረጥ ማለት እግዚአብሔር የማይወደውን የማይደሰትበትን ኃጢአት ከመስራት ተከልክሎ እግዚአብሔር የሚወደውን የሚደሰትበትን ጽድቅ የሚገኝበትን መልካም ምግባር ትሩፋት በመስራት እርሱን በማምለክና በማገልገል መኖርን መምረጥ ነው። ሰው ከእግዚአብሔር ጋር መኖርን መረጠ ማለት መንገዱን የእግዚአብሔር መንገድ፣ ፍቃዱን የእግዚአብሔር ፍቃድ፣ ሐሳቡን የእግዚአብሔር ሐሳብ አደረገ ማለት ነው። ሰው የእግዚአብሔር መንግስት የማያልፈውንም ርስት መረጠ ማለት ነው። ንስሐም የኃጢአትን ውጤት የሆነውን የገሃነም ኑሮ ትቶ ከእግዚአብሔር ጋር በመንግስተ ሰማይ መኖርን መምረጥ ነው መባሉ ለዚህ ነው። ከዚህ አንጻር ነው ነቢየ እግዚአብሔር ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት ምርጫውን ከእግዚአብሔር ጋር መኖር ያደረገው። ቸ ንስሐ የአእምሮ መታደስ ነው። ኃጢአት የአእምሮ መበላሸት ነውና ኃጢአትን የሚያመላልስ አእምሮ የተበላሸ ነው።
በኃጢአት እድፍ ንጽሕናውን ያጣው አእምሮ የሚታደሰው ኃጢአትን ማመላለስ የተወ እንደሆነ ነው። ይህም በንስሐ ነው። ይህ ሲገለጥ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ በማለት ተናግሯልና። ንስሐ እግዚአብሔርን መንግስት ለመውረስ የሚያስችል ወደ መንግስተ እግዚአብሔርም የሚያስገባ ቁልፍ ነው። ንስሐ የመንግስተ ሰማያት መግቢያ በር ነው። በንስሐ አማካኝነት በኃጢአት የተዳደፈውን ልብ ካልጸዳ በቀር እግዚአብሔር በሰው ልቦና ሊያድር አይችልም። የሰው ሕይወት በንስሐ ከታጠበና ንጹሕ ከሆነ የእግዚአብሔር መንግስት ለመውረስ የተዘጋጀ ይሆናል። በዚህ መሰረት ንስሐ አምስቱ ጠባባት ወደ ሰርጉ ቤት ለመግባት ያስቻላቸው የመብራት ዘይት ነው። ደናግሉ ተዘጋጅተው በመጠበቃቸው ሙሽራው በመጣ ጊዜ ሊቀበሉትና አብረውት ወደ ሰርጉ ሊገቡ እንደቻሉ ሁሉ በንስሐ ተጣጥበው ከኃጢአት ተለይተው ምግባርና ሃይማኖት ዘይታቸውንና መብራታቸውን አዘጋጅተው የተገኙ ምዕመናን ሁሉ ሙሽራው ወልደ እግዚአብሔር በሚገልጥበት ዕለት ምጽአት በደስታ ሊቀበሉትና አብረውትም ወደ ሰርጉ ቤት መንግስተ ሰማያት ለመግባት ይችላሉ። ከዚህም በመነሳት ነው ንስሐ ወደ መንግስተ ሰማያት የምታስገባ ቁልፍ ናት የተባለው። ንስሐ በቀራንዮ መስቀል ላይ እኛን ለማዳን ከኃጢአት ባርነት ነፃ ለማውጣት የፈሰሰልን የክርስቶስ ደም እንድናስብ የሚያደርግ መንፈሳዊ ሀብት ነው። ንስሐ ኃጢአት የምንቃወምበት፣ ልቦናችንን ከስጋዊ ፍቃድ የምናነጻበት፣ ነገረ መስቀሉን ለማሰብ የሚያስችለውን ጥልቅ መንፈሳዊ ፍቅር የምናገኝበት የእግዚአብሔር ስጦታ ነው። በንስሐ ከኃጢአት ያልነጻ ልቦና ፍቅረ እግዚአብሔር ስለማይኖረው የተደረገለትን አምላካዊ ቸርነት አያስተውልም። ስለዚህ ንስሐ ገብተን ልቦናችንን ለፍቅረ እግዚአብሔር ማዘጋጀት ይገባናል። አ ንስሐ ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። በእርሱ የኃጢአተኛው ኃጢአት ተወግዷልና። ንስሐም ኃጢአታችን የሚወገድበት ሰይጣንን የምናቃጥልበት እሳት ነው። ንስሐ ከሕይወታችን ኃጢአት የምናስወግድ ብቻ ሳይሆን ከፍርድ መዝገብም ኃጢአታችንን የምናስፍቅበት ብቸኛ መንገድ ነው። እግዚአብሔር በነቢዩ ኤርምያስ አድሮ በደላቸውን እምርላቸው ኃጢአታቸውንም ከእንግዲህ ወዲህ አላስብምና በማለት የተናገረው ቀድሞ የሰራነውን በፍርድ መዝገብ የተጻፈውን ኃጢአታችንን የሚደመስስልን በንስሐ አማካኝነት መሆኑን ሊያስተምረን ነው። መድኃኒታችን ኢየሱስ ክርስቶስም በዘመነ ስጋዌ ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ በማለት ከፍርድ ለመዳን የሚቻለው በንስሐ አማካኝነት ከኃጢአት በመለየት መሆኑን አስረድቷል። ንስሐ ከሚመጣው የመጨረሻ መከራ፣ ሐዘን መዳኛ ወይም ማምለጫ መንገድ ነው። የነነዌ ሰዎች ከኃጢአታቸው የተነሳ የእግዚአብሔር ቁጣ እንደመጣባቸው በነቢዩ ዮናስ አማካኝነት በተሰበከላቸው ጊዜ ሊወርድ ከነበረው እሳት ዝናም ለመዳን የቻሉት በንስሐ ለቅሶ ነው። በነቢዩ ኤርምያስ አሁንም መንገዳችሁና ስራችሁን አሳምሩ፣ የአምላካችሁንም እግዚአብሔር ቃል ስሙ፣ እግዚአብሔር የተናገረባችሁን ክፉ ነገር ይተዋል በማለት የተናገረው ስለዚህ ነው። ንስሐ እግዚአብሔር የሰው ልጅ ኃጢአት ይቅር የሚልበት ከኃጢአትም ውጤት የሚያድንበት መሳሪያ ነው። የሰው ኃጢአት ቢበዛም እግዚአብሔር ፍቃዱ ሰው ሁሉ ከሞተ ነፍስ እንዲድን ነው። ከልዑል መንበሩ ስቦ ሰው ያደረገው የሰውን ባህሪ ገንዘብ አድርጎ በመሞት ሞትን ለማጥፋት ያስወሰነው ለሰው ያለው ፍቅር ነው። ከዚህ ታላቅ ፍቅሩ የተነሳ ለሰው ድህነት ንስሐን ሰጠ። ስለዚህ ነው ንስሐ እግዚአብሔር በኃጢአት የወደቁ ሰዎችን ከኃጢአት ለማንጻት ያጡትን ውስጣዊ ሰላም ለመስጠትና በኃጢአት ምክንያት ወዳጡት የቀድሞ ወንበራቸው ክብራቸው እንዲመለሱ የተሰጠ አምላካዊ ጸጋ ነው የተባለው። ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው። ንስሐ በኃጢአት ምክንያት ከፈጣሪዋ ጋር ለመገናኘት ያልቻለው የሰው ልጅ ከፈጣሪው ጋር እንዲገናኝ እግዚአብሔር የከፈተው የሕይወት መንገድ ነው። ንስሐ እግዚአብሔር የሰውን የቀደመ ኃጢአት ይቅር የሚልበት የሚያጥብበት መንፈሳዊ ሳሙና ነው። ሰው በንስሐ የታጠበ እንደሆነ ከበረዶ ይልቅ ይነጻል። ንስሐ በኃጢአት ምክንያት የፈረሰው የተናደው የሰው መንፈሳዊ ተስፋ ዳግመኛ የሚገነባበት መሳሪያ ነው። ንስሐ የምህረት፣ የይቅርታ፣ የሕይወት በር ነው። ንስሐ ሰውና መላእክትን መሬትንና መንግስተ ሰማያትን የሚያገናኝ ረቂቅ መንፈሳዊ ድልድይ ነው። ለዚህ ነው ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው የተባለው። ንስሐ እግዚአብሔር ወደ ሰው የሚጣራውን ጥሪ ሰምቶ ወደ እርሱ መመለስ ነው። ይህንን በሕሊና ውስጥ ለሚደመጥ የእግዚአብሔር ጥሪ ድምፅ መልስ መስጠት ነው። የተቀደሰውን የመንፈስ ቅዱስ ስራ አለመቃወም የእግዚአብሔርን ጥሪ መስማት ነው። ልብን ማደንደንና የእግዚአብሔርን ቃል አለመቀበል የተቀደሰውን የመንፈስ ቅዱስ ስራ መቃወም ነው። የእግዚአብሔር መንፈስ አለማሳዘን የእግዚአብሔርን ጥሪ መስማት ነው። በ40 እና በ80 ቀን ስንጠመቅና የሥላሴ ልጅነት ስናገኝ የተቀበልነውን በውስጣችን የታተመውን መንፈስ ቅዱስ ከውስጣችን አለመጥፋታችን የሚጻረረውን ኃጢአት ከመስራት መጠበቅ የእግዚአብሔርን ጥሪ ድምፅ መስማት ነው። ዘ ንስሐ ስላለፈው ኃጢአት ከመጸጸት የተነሳ የተሰበረ ልብ ነው። በኃጢአቱ ተጸጽቶ ወደ ፈጣሪ ወደ እግዚአብሔር የሚመለስ የተሰበረ ልብ ነው። የተሰበረ ልብ ማለት በአምላኩ ፊት ስለሰራው ኃጢአት ያፈረ የተዋረደ ትሁት ልብ ነው። ይህም በደሉን አውቆ በእግዚአብሔር ፊት የተንበረከከ ጉልበት፣ የሚያነባ ዓይን፣ የተጸጸተና ያዘነ ልብ ማለት ነው። በትህትና የተዋረደ ልብ ደግሞ የጸጸትን እንባ የሚያመነጭ የውሃና ገር ነው። ለዚህ ነው ነቢዩ ዳዊት የእግዚአብሔር መስዋዕት የተሰበረ መንፈስ ነው ያለው። የንስሐ ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዳይታረቁ በብርቱ በሚጥረው ሰይጣን ላይ የተገኘ ታላቅ ድል ነው። ምክንያቱም በፍቃደ ሰይጣን በግብረ ኃጢአት የተያዙ ሰዎች ከዲያብሎስ ግዛት ነፃ የሚወጡት በንስሐ ነውና። በብዙ ዘመናት በተሰራ ኃጢአት የተገነባ የበደል ህንፃ በአንዲት ሰዓት ንስሐ እንዳልነበር ሆኖ ይፈርሳል። ስለዚህ ንስሐ የበደለውን እንዳልበደለ፣ ኃጥአኑን ጻድቅ፣ ዘማዊውን ድንግል ታደርጋለች ሲል ቅዱስ ዮሐንስ አፈወርቅ ተናግሯል። ንስሐ የሰማያዊውም የምድራዊውም ደስታ ምንጭ ነው። አንድ ኃጢአተኛ ንስሐ ሲገባ በሰማይ ደስታ እንደሚደረግ በቅዱስ መጽሐፍ ተጽፏል። በአንድ ኃጥአን ንስሐ መግባት ሰማያዊውን ቅዱሳን መላእክትና ጻድቃን ሁሉ ሐሴት ያደርጋሉ። እንደ ፈጣሪያቸው የሰውም ደህንነት ያስደስታቸዋልና። በምድርም በንስሐ ምክንያት ከኃጢአት እስራት መፈታትና ከአጋንንት ግዞት ነፃ መውጣት ከኃጢአትም ተለይቶ በንጽህና በቅድስና መኖር ይገኛልና ንስሐ ስጋዊ አይደለ የመንፈሳዊ ደስታ ምንጭ ነው መባሉ ትክክል ሆኖ እናገኘዋለን። ንስሐ የድል አድራጊነት ሕይወት ነውና የደስታ ምንጭ ነው። ይህንን ቅዱስ ዳዊት ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን በማለት አብራርቶታል። ንስሐ ወደ ረጅሙ የቅድስናና የንጽህና ሕይወት የሚደረግ ጉዞ የመጀመሪያ እንጂ የመንፈሳዊ ሕይወት ፍጻሜ ግብ ወይም መጨረሻ አይደለም። ንስሐ ከእግዚአብሔር ጋር የሚደረግ ግንኙነት መጀመሪያ ነው። ንስሐ ፍጻሜው ቅድስና ለሆነው የክርስትና ጉዞ መንደርደሪያ ነው። የክርስትና ሕይወቱን በንስሐ ያልጀመረ፣ ንስሐውን በጉዞ ሁሉ ምርኩዝ ያላደረገ ከመጨረሻው ግብ ሊደርስ አይችልም። ስለሰራው ኃጢአት ያልተጸጸተ፣ ንስሐ ያልገባ፣ ለመግባትም ያልተዘጋጀ ሰው ጌታችን የሰማዩ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ በማለት የተናገረውን አምላካዊ ትእዛዝ ሊፈጽም አይችልም።